ጌታ የእግዚአብሔር ጸጋና ሰላም ለእናንተ ይሁን። ወንድማችሁ ዘነበ ነኝ። ይሄኛው ሳምንት ከዛሬው እሁድ ጀምሮ ማለት ነው የሕማማት ሳምንት በመባል ነው የሚታወቀው። ዛሬ ዕለተ እሁድ ሆሳዕና የተባለበትን ከዛሬ ከዕለተ እሁድ ከሆሳዕና ቀን ጀምሮ እስከ ትንሣኤው ቀን ያለውን የየዕለቱን ጌታችን ኢየሱስ ክርስቶስ በምን አይነት ሁኔታ ውስጥ ሲያልፍ እንደነበረ፣ ምን ሲያደርግ እንደነበረ በየዕለቱ የዛሬን ሆሳዕናን ቀን ጨምሮ ሰኞ፣ ማክሰኞ ቀጣይ እያልን አንዳንድ ሀሳቦችን በየዕለቱ እየመጣው share ላደርጋችሁ እሞክራለሁ። ጌታ ካስተማረኝ ከእግዚአብሔር ቃል ማለት ነው። ጌታ ይመስገን። ስለዚህ የዛሬውን ቀን ስናስብ፣ ሆሳዕና የተባለበትን ቀን ስናስብ፣ ይሄ ቀን በመጽሐፍ ቅዱሳችን ላይ በአራቱም ወንጌላት ላይ ተጽፎ እናገኛለን። መጽሐፍ ቅዱሳችን ላይ የማቴዎስ ወንጌል ምዕራፍ 21 ከቁጥር 1 እስከ 11 ባለው ክፍል ላይ፣ እንዲሁም ደግሞ የማርቆስ ወንጌል ምዕራፍ 11 ላይ ከቁጥር 1 እስከ 11 ባለው ክፍል ላይ፣ በሉቃስ ወንጌል ምዕራፍ 19 ከቁጥር 28 እስከ 44፣ የዮሐንስ ወንጌል 12 ከቁጥር 12 ጀምሮ ባለው ክፍል ላይ እስከ ቁጥር 19 ላይ ይህንን ሐሳብ በተደጋጋሚ በተለያየ ጸሐፊዎች ተጽፎ ሐሳቡን እናገኘዋለን። የእግዚአብሔርን ቃል ከነዚህ ከአራቱ ወንጌላት መካከል ማቴዎስ ወንጌል ላይ ያለውን አንደኛውን ክፍል ላንብብላችሁ። ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለት ላከ፣ እንዲህም አላቸው፣ በፊታችሁ ወዳለች መንደር ሂዱ። በዚያም ጊዜ የታሰረች አህያ ውርንጫም ከእርሷም ጋር ታገኛላችሁ፣ ፈታችሁ አምጡልኝ። እንግዲህ የሆሳዕናን ቀን ስናስብ፣ ሆሳዕና ተብሎ ለጌታ ለኢየሱስ ክርስቶስ የተባለበትን ቀን ስናስብ መጀመሪያ መነሻ የምናደርገው ከቃሉ ትርጉም ነው። ይሄ የመጀመሪያው ቀን ወይንም የመጀመሪያው ሳምንት እሁድ ዕለት ሆሳዕና ብለን የምናከብረው ወይንም የምናስበውን ቀን ስናስብ መጽሐፍ ቅዱሳችን ላይ በእነዚህ በአራቱ ወንጌላት ላይ ተጽፎ እናገኘዋለን። በእነዚህ ብቻ አይደለም። በመጽሐፍ ቅዱሳችን ላይ አስቀድሞ መዝሙረኛው ዳዊት በመዝሙር መጽሐፍ ማለት ነው 118 ቁጥር 25 እና 26 ላይ እንደዚህ ብሎ ሐሳቡን ተናግሯል። አቤቱ እባክህ አሁን አድን፣ አቤቱ እባክህ አሁን አቅና። ቁጥር 26 በእግዚአብሔር ስም የሚመጣ ብሩክ ነው፣ ከእግዚአብሔር ቤት መረቅናችሁ። እዚህ ስፍራ ላይ መዝሙረኛው ዘመናትን አሻግሮ ተመለከተና ምንድን ነው ያለው? አቤቱ አሁን ምን በል አድን፣ አቤቱ አሁን ምን በል አቅና፣ በእግዚአብሔር ስም የሚመጣ የተባረከ ነው ይላል። ሆሳዕና ማለት የቃሉ ትርጉም አቤቱ አሁን አድን ማለት ነው። አሁን አድን። በትንቢተ ዘካርያስ ላይ እግዚአብሔር ቃል እንደዚህ ይላል። ነብዩ አሻግሮ እንደዚሁ ልክ እንደ ዳዊት የተመለከተው ቃል ነው። ምዕራፍ 9 ቁጥር 9 ላይ አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያይቱም ግልገል በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል። ከዘመናት በፊት ዘካርያስ በትንቢት ተመለከተ። ምን የሚል ነገር አየ? እነሆ ንጉሥሽ አዳኝ ሆኖ ጻድቅ ሆኖ በአህያይቱ ውርንጭላ ተቀምጦ ትሑት ሆኖ ወደ አንቺ ይመጣል ብሎ ለኢየሩሳሌም ትንቢት ተናገረ። በማቴዎስ ወንጌል ላይ ያየነው ምዕራፍ 21 ላይ ያነበብነው ወይንም በአራቱም ወንጌላት ላይ የተጻፈው ቃል ይሄ የነዚህ የትንቢት ቃል ፍጻሜ ነው ማለት ነው። ጌታችን ኢየሱስ ክርስቶስ ለመሞት ወደ ኢየሩሳሌም የገባበት ማለት ነው። ሊሞት ስለ ሰው ልጆች ሁሉ ኃጢአት መከራ ሊቀበል ወደ ኢየሩሳሌም ከተማ የመጣበት ዕለት ነው ዛሬ። ሆሳዕና ብለው ሁሉም ዘመሩለት ይላል። ጮሁ፣ ከተማው ሁሉ እስኪናወጥ ድረስ ሆሳዕና ሆሳዕና የዳዊት ልጅ ንጉሥ ኢየሱስ እያሉ፣ በእግዚአብሔር ስም የሚመጣ እሱ የተባረከ ነው እያሉ፣ ልክ በመዝሙር እንደተጻፈ በትንቢተ ዘካርያስ እንደተጻፈ አዳኝ ነው፣ መሲህ ነው፣ ንጉሱ መጥቷል፣ ኢየሩሳሌምን ሊታደግ ሕዝቡን ሊታደግ ሊያድን መጥቷል እያሉ ሆሳዕና በአርያም እያሉ ክብር እየሰጡት እያመለኩት በትልቅ አምልኮ እሱ ተቀምጦ በውርንጭላይቱ ላይ እንደገና እነሱ ደግሞ አንጥፈውለት የዘንባባ ዝንጣፊ አንጥፈውለት ልብሳቸውን አንጥፈውለት በክብር በታላቅ ጩኸት ወደ ኢየሩሳሌም የገባበት ቀን ነው ዛሬ። የሚገርመው ነገር ከዛ በፊት ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እንደዚህ ብሎ ተናግሯል። ምንድን ነው ያላቸው ነገር? ወደ ኢየሩሳሌም እንሂድ፣ በሰው ልጅ የተጻፈው ቃል ይፈጸምበታል አለ። ጌታችን ኢየሱስ ክርስቶስ ወደዚህ ምድር የመጣበት ዋና ምክንያት ሊፈጸም ያለበት ነው። ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ለመሞት ነው የሄደው።
ሰው ሁሉ ኢየሱስን አሁን አድን አምላክ ሆይ፣ ሆሳዕና ሆሳዕና፣ በእግዚአብሔር ስም የሚመጣ እሱ የተባረከ ነው፣ የእስራኤል ንጉሥ የተባረከ ነው፣ ታዳጊያችን የተባረከ ነው እያሉ እያመሰገኑ በታላቅ ጩኸት ከተማ ሁሉ ግልብጥ ብሎ እየጮኸ ኢየሱስን ሲሸኙ ተመለከቱና የሃይማኖት መሪዎች፣ ጻፎች፣ ፈሪሳውያን፣ የሕግ አዋቂዎች እና ወደ ኢየሱስ መጥተው አንድ ነገር ተናገሩ። እነዚህን ሰዎች ዝም እንዲሉ እዘዝ አሉት። ኢየሱስ ከዛ እንደዚህ አለ፣ እነሱ እንኳን ዝም ቢሉ ድንጋዮቹ እንኳን ይጮኻሉ አለ። በጣም የሚገርም ነው። ጌታችን ኢየሱስ ክርስቶስ ልክ ኢየሩሳሌም ከመጣ በኋላ ግን ኢየሩሳሌምን ሲመለከታት ጊዜና ሰዓቷን ያላወቀች ከተማ ሆናለች። አዘነላት ይላል፣ አለቀሰላት ስለ ኢየሩሳሌም። ወዳጄ መጽሐፍ ቅዱስ ሲናገር እግዚአብሔር የሰጠን ጊዜ አሁን ነው። የምን ጊዜ ካላችሁ የህይወት ጊዜ፣ የደህንነት ጊዜ። የእግዚአብሔር ቃል ሲናገር የመዳን ቀን መቼ ነው ነው የሚለው? ዛሬ ነው፣ አሁን ነው። የተሰጠህ ቀን ዛሬ ነው። ልትድንበት የተሰጠህ ቀን ዛሬ ነው። ሆሳዕና ብለን የሆሳዕናን ቀን ስናስብ ንጉሱ ኢየሱስ ክርስቶስ ስለ ሰዎች ሁሉ ኃጢአትና በደል የመጨረሻው ቀን ሊሞት ያለበት፣ ሊሰቀል፣ ለመሞት ብዙዎች ሊገፋ ያለበት ሳምንት ስለሆነ ኢየሩሳሌም ደግሞ ሄዶ መሞት ስለነበረበት ወደ ኢየሩሳሌም የመጣበት ምክንያት ነው። ሆሳዕና ብለን ስናስብ ይሄንን ቀን ጌታችን ኢየሱስ ክርስቶስ ስለ ሁላችን የሞተበትን መከራ የተቀበለበትን ጊዜ ሕማማቱን የምናስብበት ጊዜ ነው። በዚህ ወቅት ግን ማሰብ ያለብን እግዚአብሔር በሰጠህ ጊዜ፣ እግዚአብሔር በሰጠሽ ጊዜ፣ እግዚአብሔር በሰጠን ጊዜ ደህንነታችንን አሁን ልንፈጽም ይገባል። ሆሳዕና አሁን አድን፣ አሁንም ያድናል፣ አሁንም ሕይወት ይሰጣል፣ አሁንም ከዘላለም ሞት ያድናል። መዳን ዛሬ ነው፣ አሁን ነው። መዳን ደግሞ የሚቻለው በእምነት ብቻ ነው፣ በጌታ በኢየሱስ ክርስቶስ በማመን ብቻ። እግዚአብሔር አምላክ ይባርካችሁ። የጌታ ጸጋና ሰላም ከእናንተ ጋር ይሁን። ሆሳዕና አሁንም አድን።